ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ከእናት በላይ ለሰው ምን ይሰጣል? እስቲ
ይሄ ኦርቶዶክሳዊ ወጣት አሁን የሚቀረን ጥቂት ነገር ነው። ጥቂት ነገሮችን አስተካክለን መሄድ ነው። አንደኛ የምነግራችሁ ነገር ወጣቶች ሁላችንም የያዝነውን እምነት እናተልቅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እጅግ ማህበራዊ ፋይዳ ያለው ሚዲያ ኢቲአርት ሚዲያን subscribe አድርጉ፣ ቤተሰብ ይሁኑ።
ማህበራዊ ጉዳዮችንም ይሁን መዝናኛዎች እንዲሁም የተለያዩ ገዳማትና ሃይማኖታዊ ትምህርቶችን በማስተላለፍ የሚታወቀውን ኢቲአርት ሚዲያን subscribe እንዲያደርጉ ጋብዛለሁ።
ኢቲአርት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ኢቲአርት ሚዲያን subscribe አድርጉ።
ውድ ተመልካቾቻችን ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe፣ share፣ like በማድረግ እንግዲህ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አትርሱ።
ኢቲአርት ሚዲያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልሳን በመሆን የቤተክርስቲያናችንን ገዳማት እንዲሁም አድባራትን ለእናንተ በጥራትና በታማኝነት እያቀረብን እንገኛለን። እንዲሁም አስተማሪና ቁም ነገር አዘል ፕሮግራሞችን ስናቀርብ ቆይተናል። አሁን ደግሞ ወደ ሳተላይት ለማደግ በምናደርገው ጥረት ላይ የእናንተን ድጋፍ እንሻለን። ስለሆነም ሚዲያችንን በገንዘብ ለመደገፍ ፈቃደኛ የሆናችሁ እህት ወንድሞቻችን በኢቲአርት ፊልም ፕሮዳክሽን ንግድ ባንክ account 1041 13 67 83 9 ድጋፍ እንድታደርጉልን ስንል በአክብሮት እንጠይቃለን። ለበለጠ መረጃ 0912 65 63 42 እንዲሁም 0939 04 85 56 ይደውሉልን፣ ይጻፉልን። ኢቲአርት ሚዲያ የተዋሕዶ ልሳን።
ትንታጉ መምህራችን ደግሞ አለ። ደፋር፣ ዝም የማይል፣ መስቀል አደባባይ ቢባል ተዋህዶ ስትነካ አባቶች ሲታረዱ ለምን እያለ ፊት ለፊት የሚጋፈጥ የሰብአዊነት ስራ በመስራት የመቄዶንያ የአረጋውያንና የህሙማን መርጃ ማዕከል አምባሳደር በመሆን መሬት እንዲያገኙ ስራ እየሰራ ባለሀብቶች እንዲረዷቸው የሚያደርግ፣ ግብረ ሰዶምን በብቸኝነት አውደ ምሕረት እየከፈተ ኑ ስለ ኢትዮጵያ ዝም አንበል እያለ እንድንናገር ያደረገ፣ በትላንትናው ዕለት ምርጥ ኢትዮጵያዊ ተብሎ የ2014 ተጽዕኖ ፈጣሪ ተብሎ የተሸለመ በኩረ ሰባኪያን መምህር ምህረተአብ አሰፋ እንዲሁ መልእክቱን ያስተላልፍልናል። በጣም ነው የምንወደው የምናከብረው። ፊት ለፊት የሚጋፈጥ፣ ዛቻ ሲመጣ ማስፈራሪያ ሲመጣ ውጭ ሀገር ይቀራል ሲባል አይሆንም አለ። በውጭ አልቀርም ከህዝቤ ጋር ሞት አለው ብሎ ወደ ኢትዮጵያ የመጣ እንወድሃለን፣ እናከብረሃለን። ከልብ እየተዋጋ ማንቂያ ደውልን ሰውን እያነቃ ያለ ውድ መምህራችን ከልብ ከልብ አክብሮታችን የላቀ ነው።
ብፁዕ አባታችን ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን መምህራን፣ በአጠቃላይ በዚህ ዕለት የተሰበሰባችሁ እዚህ ቦታ የምትገኙ የተዋህዶ ልጆች እንደምን ዋላችሁ? እቺን ቀን እንደገና እድል አድርጎ የሰጠን እግዚአብሔር የተመሰገነ ይሁን። እኛ ሳይገባን ብንኖርም አንዳንድ ጊዜ እግዚአብሔር ግን ገብቶት እያኖረን ነው። ሰው የኖረበት ዘመን ብዛቱ ወይም እጥረቱ ሳይሆን ዋናው ነገር የሕይወት ዘመን የኖረለት ምርጫውና ዓላማው ነው ትልቁ ነገር። ፈያታዊ ዘየማንን ቅዱስ የምንለው በመስቀል ላይ አንድ ሰዓትን በአግባቡ ስለተጠቀመ ነው። እግዚአብሔር ዘመንን ሲሰጠን ሲያሸጋግረን የቀረውን በደል እንድንፈጽም ሳይሆን በቀረልን ዘመን ይቺን ዓመት ተዋት ተብሎ ስለተሰጠን ያልሰራነውን ስራ ቶሎ እንድንፈጽም እንድንሰራ ነው። በመሆኑም ማዕዶት ለኢትዮጵያ ነው፣ ሽግግር ነው። ሽግግር የሚመጣው አገር የምትሻገረው እኛ ቀድመን ስንሻገር ነው። አለቃ ገብረሐና ሲወድቁ አንዲት እናት እኔ ድፍት ልበል ስትላቸው ቆይ ቅድሚያ ላይ ልነሳ አሉ። እና ቅድሚያ እኛ መነሳት አለብን። ቅድሚያ እኛ መሻገር አለብን። በእውነት ከኔ ቀድመው ብዙ ንግግር ያደረጉ መልእክት ያስተላለፉ እነ ዶክተር ሮዳስና ሌሎችም ወንድሞቻችንን እንደነሱ ያሉትን እግዚአብሔር ያብዛልን። ይህንን መርሃ ግብር ያዘጋጁትንም የኢቲአርት ሚዲያዎችን ከዚህ በላይ እግዚአብሔር ያብዛቸው። የሬዲዮ ጣቢያ፣ የቴሌቪዥን ጣቢያ እንዲሆኑ ያድርጋቸው። ለተዋህዶ ድምፅ እንዲሆኑ ያድርጋቸው። ስለሰበሰቡን፣ ስለ እግዚአብሔር እንድንሰማ ስላረጉን፣ በእውነት ለመልካም ነገር ምክንያት ስለሆኑልን አንድ ጊዜ አመስግኑልን። መልእክቴ አጭር መልእክት ነው ማስተላልፈው። በምን ላይ መልእክት ላስተላልፍ ስለው አዘጋጁ ወንድማችን ኦርቶዶክሳዊ ወጣቶች ሕይወታ ምን መምሰል አለበት ኦርቶዶክሳዊ ወጣት በሚል ጥቂት መልእክት አስተላልፍ አለኝ። እንግዲህ እነዚህን ነጥቦች ሁላችሁም በውስጣችሁ እንድትይዟቸው እፈልጋለሁ። በመጀመሪያ ሁሌ እንደምንለው የእንቁላል ጣፋጭ ነገሩ አስኳሉ ቢጫው ነው። የሰውም ጣፋጭ ነገሩ ወጣትነቱ ነው። እግዚአብሔር ይሄንን ጣፋጭ የሆነ የዕድሜ አንጓ ይፈልገዋል። እግዚአብሔር አምላካችን ስጋውን ለሰይጣን ሰጥተን አጥንቱን ለሱ እንድንሰጥ አይፈልግም። ስጋ ስጋውን ለዓለም ሰጥተን አጥንት አጥንቱን ለእግዚአብሔር መስጠት የለብንም። ተሸንፈን ደክመን አቅማንሶን አማራጭ አጥተን መምጣት የለብንም። መጀመሪያውኑ መርጠን ነው መምጣት ያለብን። ወጣትነት ለልማትም ለጥፋትም ቅርብ ነው። ወጣትነት ኃይል ነው፣ ጉልበት ነው። ይሄንን የወጣት ኃይል ቤተ ክርስቲያን ለክርስቶስ ካልሞሸረች ከፍተኛ ኪሳራ ይገጥማታል። ቤተ ክርስቲያን እቴጌ ሆና መንግስትም አባወራ ሆኖ በዚች ሀገር ላይ እንዲኖሩ ከተፈለገ ወጣቱ ለእግዚአብሔር መማረክና የእግዚአብሔር መሆን አለበት። ካለበለዚያ መንግስታት ሬሳ ለመምራት ይገደዳሉ። ቤተ ክርስቲያንም ባዶዋን ወደ መቅረት እንደ ምዕራባውያን ወደ መዘጋት፣ ወደ ጭፈራ ቤት፣ ወደ ሌላ ነገር ወደ መቀየር ሊሄዱ ይችላሉ ካቴድራሎችና ገዳማት። ያ ከመሆኑ በፊት ወጣት ይሄ ኃይል ለእግዚአብሔር እና ለእግዚአብሔር መሆን መቻል አለበት። እኔ በወጣቱ ላይ ተስፋ አለኝ። አንዳንዶች ዝም ብለን ጸጉሩ ተንጨባሮ ሱሪው fade አድርጎ እያጨሰ እየቃመ ዱርዬ ሆኖ ግን ማህተብ አስሮም ቢሆን እምነቴ እያለ ሲመጣ ያልተለወጠ ሕይወት የሌለው ዝም ብላችሁ ዱርዬውን አግበስብሳችሁ ትሄዳላችሁ የሚሉ አሉ። ቤተ ክርስቲያን የፍጹማን መናኸሪያ አይደለችም፣ ሆስፒታል ነች። ታክመው የዳኑ አሉ፣ ታክመው የሚድኑም አሉ። ምንም ሆኖ ይምጣ ዛሬ በሆነው አይደለም እግዚአብሔር እኛን የሚጠራን፣ ነገ በምንሆነው ነው። አንተ ጎበዝ ነው ያለው ያንን ሊቀብሩት የሚሄዱትን ወጣት ቤተሰብ አልቅሶ እየሸኘው፣ ክርስቶስ ግን ለቀስተኞች መሃል ሆኖ ላልቅስ አላለም። አንተ ጎበዝ ተነሳ ነው ያለው። በሆነው ሳይሆን በሚሆነው ነው። ሬሳን በስሙ አይጠራም የኛ አምላክ። አልዓዛርን ሬሳ አላለውም፣ አልዓዛር ነው ያለው። ሳኦል ላይ የማይዘገይ ጳውሎስ ብሎ ለመጥራት የሚፈጥን አምላክ ነው ያለን።
ጌዲዮን ምድያማውያንን ፈርቶ በወይን መጥመቂያ ጓዳ ውስጥ ሆኖ ስንዴ ይወቃ ነበረ። የጌታ መልአክ ግን አንተ ጽኑ ኃያል ሰው ነው ያለው። ጌዲዮን እዛ ጓዳ ውስጥ አውድማ አይደለም የሚወቃው፣ ግን ፈርቶ ነው። ተራራ ላይ ነው የሚወቃው። ግን ምንድን ነው ያለው? አንተ ጽኑ ኃያል ሰው አለው። በሆነው አይደለም፣ ነገን አይቶለት በሚሆነው ነው የጠራው። ዲያብሎስ ብዙ ጊዜ ወጣቱን የሚዋጋበት ትልቁ ነገር ነገውን ስለሚያውቅ የተዘጋጀለትን ድግስ ያውቃል። ድግሳችንን የሚያውቀው ሰይጣን ሲሸተው ቀድሞ እየመጣ ዙሪያችን እያጠረ በብዙ መከራ ከእግዚአብሔር እንድንሸሽ ያደርጋል። ዳዊት ነገ ንጉሥ ይሆናል። እረኛ ሆኖ ግን ጠላት ነበረው። እረኛም ጠላት አለው ወይ? ያውም የንጉሥ ጠላት ነዋ። የዛሬ እረኛነቱን ሳይሆን የነገ ንግስናውን ስላየ ዛሬ ላይ የእስራኤል ኮረብቶች፣ ሸለቆች፣ ጫካዎች ሊሸሽጉት በማይችሉበት ሁኔታ ተሰዶ ወደ ፍልስጤም ሀገር የመኖሪያ ፈቃድ ጠይቆ እስኪኖር ድረስ ተገዷል። ዲያብሎስ ነገን ያየዋል። ወጣቱ ነገ የት ይደርሳል፣ ሲመጣ ምን ያገኛል የሚለውን ስለሚያውቅ የ8000 ዓመት የሥራ ልምድ ያለው ሰይጣን በነፃ ስለማይዋጋ በተለያዩ ፈተናዎች ተግዳሮቶችን እያመጣ በሕይወታችን ምዕራፍ ላይ ይሞግተናል። ይሁን ምንም ሆነን ግን እንምጣ። ቢያንስ እንደ ድሮ አይደለንም። ዛሬ ለውጥ እየመጣ ነው። እንደ ድሮ መሐላችን ቃል ኪዳናችን ያላስተወንን የቃሉ ኃይል ወደ ውስጣችን ጥቂት እየገባ አንድ ጊዜ ከገባ እየተቀጣጠለ ግዛቱን እያሰፋ አሁን ብዙ የሚቆርብ ወጣት፣ በስጋው ደግሞ በተክሊል የሚያገባ ወጣት፣ የሚጾም የሚያስቀድስ ወጣት እያየን ነው። ክብር ለእግዚአብሔር ይሁን። ይሄ ኦርቶዶክሳዊ ወጣት አሁን የሚቀረን ጥቂት ነገር ነው። ጥቂት ነገሮችን አስተካክለን መሄድ ነው። አንደኛ የምነግራችሁ ነገር ወጣቶች ሁላችንም የያዝነውን እምነት እናተልቅ። ቅድም ተብሏል፣ የትም አትልከስከሱ፣ ወደዛ ወደዚህ አያስፈልግም ነው። እስቲ የያዝነው ትልቅ ነው በሉ። ኦርቶዶክስ ትልቅ ናት። ተዋህዶ ትልቅ ናት። በቃ የራሳችን ነገር ትልቅ መሆኑን እንመን፣ አተልቀን እንናገር። አንድ ጊዜ ለበጎ አድራጎት ለወላጅ አልባ ሕፃናት አንድ ኳስ ተጫረተችና እንግሊዝ ውስጥ አንድ ሰው ተነስቶ ሲያጫርስ 10,000 ፓውንድ አጫረተ። ሁለተኛው ሰው 20,000፣ ሶስተኛው 30,000 ቢባል ጠብ የለም። ይሄ እንግሊዛዊው ዴቪድ ቤካም ተነሳና ሲያጫርስ በአንዴ 20 ሚሊዮን ዶላር፣ 20 ሚሊዮን ፓውንድ። ኳሷ ያችው እኮ ናት። ዋናው ኳሷ ማን እጅ ነው ያለችው ነው። ኦርቶዶክስ ተዋህዶ ትልቅ ናት። ይቺ ትልቅ ሃይማኖት ግን እንደ ዱላ ቅብብል አባቶች አምጥተው እኛ እጅ ላይ አድርሰዋታል። እኛ ከሰነፍን እናዘገያለን። ያንን በክብር የመጣውን ትልቅ ሆኖ የመጣውን አንሰን እናሳንሳለን። አንድ ኦርቶዶክሳዊ ክር አስሮ ማህተብ አስሮ መጥፎ ቦታ ቢገኝ ሲቅም ሲያጨስ ወይ የሆነ ነገር ሲያደርግ ቢታይ ይሄ እኮ ኦርቶዶክስ ነው ከተባለ እምነቱን እያሳነሰ ነው፣ መገለጫ እያደረገ ነው። አይ እሱ አይዋሽም፣ አይሰርቅም፣ ጉቦ አይበላም ካለ ምን እያለ እምነቱን እየገለጠ ነው፣ እያተለቀ ነው። አሁን ለምሳሌ አይታችኋል። አትሌቶች ሮጠው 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 አንደኛ ሲወጡ ያማትባሉ። ሙስሊም ከሆነ ይሰግድና የራሱን ይገልጣል። ያ ሁሉ የዓለም ጣቢያ አሃ እስልምና ስግደትን፣ ሌላም ከሆነ የፖለቲካ አመለካከቱን ይገልጥበታል። የእኛዎቹ ጀግኖች አትሌቶቻችን ደግሞ ምን ያደርጋሉ? ያማትባሉ። የኪዳነ ምሕረትን ስዕል አውጥተው በቴሌቪዥን ለሚያዩ ለዓለም ሕዝብ በሙሉ እነሱ አንደኛ ሲባሉ የእኛ አንደኛ ኪዳነ ምሕረት ናት ብለው ለዓለም ያሳያሉ። እነሱ ለዓለም በሙሉ እነሱን ሊሸልም ሲያጨበጭብ ኮሜንታተሩ ሲናገር ኢትዮጵያዊ ናት ሲል ስሟን ሲጠቅስ የኔን ስም አትጥቀስ፣ ከስም ሁሉ በላይ የሆነውን ስም ያለውን ኢየሱስን ተመልከት የመብርሃንን ልጅ ብለው ለዓለም ይሰብካሉ። አማትበው ተዋህዶነታቸውን ይገልጣሉ። ይሄ ነው እምነታችንን። ትልቅ ነው። እምነታችን ትልቅ ነው። ምን ፈልገን ነው ምንልከሰከሰው? ወደ ሌላ የምንሄደው? ሁሉ ሙሉ ነው፣ ተሰርቶ ያለቀ ነው። እና የእኛን ነገር እናተልቀው። ብዙዎች ዛሬ እኮ ሄደው የመናፍስት መጫወቻ ሲሆኑ ከኦርቶዶክስ እየተመለሱ እኮ ነው።
ብዙ ምስጢር ብዙ መረጃ ይዘው ነቢያቶቻቸው የሐሰት ነቢያቶች እንደነ ውብአለም ከድር ያሉት፣ እንደ ሌሎች ደግሞ ያሉ እንደነ ዳንኤል ኪሮስ ያሉ በጣም በጣም አሁን ራሱ ወደ 97 ደርሰዋል። እንመስክር የሚሉ በድብቅ እያስተማርናቸው ነው። ተጠምቀው ንስሐቸውን ተቀብለው ለተዋህዶ ሊቆሙ አይተውት መርምረው መጡ። ምንም ትልቅ ነገር የለም። ባህታዊ መፍቀሬ ሰብእ ደሴ ገብርኤል ሲሰራ ይለምኑ ነበርና ስለ ቅዱስ ገብርኤል ሲሉ ሰው ያዋጣልና ፀሐይ ላይ ቆመው ነው የሚለምኑት። አንድ ባለጠጋ መጥቶ አባቴ ፀሐይ ላይ ቆሞ ወዶታለሁ ብሎ እንኩ ብሎ 2 ሚሊዮን ብር ቼክ ሰጣቸው። አዩትና 2 ሚሊዮን አዎ፣ ሃሎ ሃሎ ና የደሴ ህዝብ ሁለት ሁለት ብርህን ውሰድ ከዚያ። ገብቷችኋል? አዎ። ምክንያቱም ቀኑን ሙሉ ቢውሉ 50 ሺህም ላያገኙ ይችላሉ። ሰው ሰጥቷል፣ ይጸድቅበታል። ግን ትልቁን ነገር ስለያዙ ህዝቡን ነፃ ማውጣት ፈለጉ። ሂድና ለምትፈልገው ነገር አውል፣ ሂድ ለቤት አስቤዛ አድርግበት፣ ጋዝህን ሻማህን ግዛበት። ለእኔ ግን ቅዱስ ገብርኤል ሰው አምጥቶልኛል አሉ። ትልቁን ነገር ከያዝን ጥቃቅኑ ላይ ለምንድን ነው የምንጨነቀው? ትልቁን ትልቁን ትልቋን ኦርቶዶክስ ተዋህዶን ይዘናል። ይቺ ደግሞ እውነት ናት። ሰው የሚተርፍባት፣ ትውልድ የሚድንባት እውነት ተዋህዶ ናት። ስለዚህ እምነትህን አተልቅ፣ ማተብህን በወፍራሙ እሰር፣ በእምነትህ አትደራደር። የኔ ያመንኩት ነገር እጄ ላይ ያለው ነገር ትልቅ ነው። ክርስቶስ እዚህ ነው። ኢየሱስ እዚህ ነው። ቅዱሳን፣ ድንግል ማርያም፣ መስቀሉ፣ ታሪኩ፣ ፊደሉ፣ አጽዋማቱ ሁሉ የተሟላባት ቤት ኦርቶዶክስ ናት በል። ትልቅ ነች ኦርቶዶክስ፣ ትልቅ ነች። እጃችን ላይ ያለውን እናተልቅ። ሁለተኛ ትልቁ ማወቅ ያለብን ነገር በዚህ ዘመን ወጣቶች ከምንወዳቸው ነገሮች በላይ እምነታችንን ሃይማኖታችንን እናስቀድም። አብርሃም ትወደኛለህ፣ ከምትወደው ከልጅህ አስበልጣ ሰዋና አሳየኝ። እግዚአብሔርን ከምንጠላቸው ነገሮች አነጻጽረን እወድሃለሁ ማለትና የምንጠላቸውን ነገሮች ትተን መከተልና የምንወዳቸውን ትተን መከተል ይለያያል። እግዚአብሔር ከምንወዳቸው ነገሮች በላይ ሚስት፣ ትዳር፣ ልጅ፣ ስራ፣ ስልጣን፣ ገንዘብ፣ ክብር፣ ዝና ከነዛ ነገሮች በላይ እንድንወደው ይፈልጋል። ቅዱስ ጭካኔ መጨከን። ለምሳሌ እግር ኳስ አለ በወጣቱ። ዛሬ አርሰናልና ማንቸስተር አለ በዚህ ሰዓት ቢባል ቤተክርስቲያን ጉባኤ ቢኖራት ያንን አስበልጦ ከሄደ ከሚወደው ነገር በላይ ሃይማኖቱን አልወደደም። ኃጢአት አይደለም፣ ግን ከጽድቅ ያዘገያል፣ ይከለክላል። ወጣቱ ለምሳሌ እጁ ላይ ስልክ አለ። ኦንላይን እማራለሁ፣ ኦንላይን ቅዳሴ አለ እኮ live ልከታተል ቢል live ስነ ስርዓቱን መከታተል ይችላል። Live ግን የለም አይደለም። ኦንላይን ቅዳሴ ስርዓቱን ማስቀደስ ይችላል። አስቀድሶ ግን ዕጣኑን ማሽተት ይቻላል? መቁረብ ይቻላል? ቤተ ክርስቲያን አካላዊና አካላዊ ናት። የሽማግሎች፣ የእናቶች፣ የአባቶች ብቻ አይደለም። ወጣቱ በስነ ስርዓት ጾሞ ማስቀደስ፣ ጠዋት በዕለተ ሰንበት በሌሊት ብሎ ሙልት ብሎ ሁሉም ቦታ ላይ ማስቀደስ መቻል አለበት። ለምን? መስቀልን ስናየው አራት አይነት ነው። ወደ አራት ነው። ወደ ላይና ወደታች፣ ወደ ጎንም። ስለዚህ ምንድን ነው ብቻውን ወገቡ ላይ ያለውን ካነሳ ነው ዘንግ ነው የሚሆነው። ክርስትና የሚሟላው እግዚአብሔርን የትም ሆኜ ያገኘዋለሁ በማለት ብቻ ሳይሆን እሱ ጋር በመሄድ ወደ እርስ በርስም በመገናኘት ወደ ጎንም ሄዶ አካላዊነትን መግለጥ ያስፈልጋል። ካለበለዚያ ግን ምን ይሆናል? እነሱ እንደሚሉት እየተለማመድነው እየተለማመድነው ስንሄድ አልጋችን ላይ ሆነን እንወሰዳለን። ተነስተን ያን ፈተና ሌሊት ልንነሳ ስንል የሚዋጋን አለ። ቆይ ነገ ትሄዳለህ፣ ከነገ ወዲያ ትሄዳለህ፣ ደክሞሃል፣ ተኛ። ሌሊት ጣራ ሲያስቆጥር ያድራል። ሊነጋ ሲል ቡልኮውን ሙቀቱን ያመጣና ያስተኛል። እንቅልፉም ደስ ይላል። ጫማ አድርገህ ቤተክርስቲያን የደረስክ ይመስልሃል። ከዛ ቆይ እስቲ ሲጋመስ እሄዳለሁ ትላለህ። ከዛ አልፎሃል፣ ከእንግዲህ ሄደ ይባላል እና በዛው ያስቀረናል። የምናገኘውን ነገር ስለምናውቅ ከምንወደው እንቅልፍ በላይ፣ ከምንወደው ፊልም፣ ከምንወደው ምንም አይነት ጓደኛ፣ ዘመድ፣ ሰርግ፣ ማህበራዊ ኑሮ ከምንም ነገር በላይ በሃይማኖት ቅዱስ ጭካኔ መጨከን ያስፈልጋል። ዘመኑ የሰማዕትነት ነው እና ይሄ በመሆኑ ከምንወዳቸው ነገሮች በላይ እምነታችንን ማስቀደም። ሶስተኛ የምንሰማውን ኦርቶዶክሳዊ ወጣት የሚሰማውን የሚመርጥ፣ የሚያየውን የሚመርጥ ነው። ሰው የሚበላውን መምረጥ፣ የሚያየውንም መምረጥ፣ የሚሰማውን መምረጥ አለበት። ሔዋን የምትሰማው አዳምን ከአዳም ጋር እንድታወራ፣ ከእግዚአብሔር ጋር እንድትነጋገር ነበር። እሷ ቻናሉን ቀየረችና frequency ውን እባብ ላይ አደረገችው። እባብ ቻናል፣ እባብ ቻናል ላይ ስትገባ አመለካከት ተዛባ ማለት ነው። አያችሁ፣ አመለካከት ሲዛባ እግዚአብሔር አትብሉ ያላችሁ እኮ እንደሱ አምላክ እንዳትሆኑ ነው። ምን ማለት ነው? ለካ እግዚአብሔር ክብር ይግባውና ምቀኛ ነው እንዴ? እሱ በልቶ ያገኘውን አምላክነት ለምን እኛ እንዳንበላ ከለከለን የሚል መጣ። አሃ ለካ እሱስ ይሄን በልቶ ነው አምላክ የሆነው ብለው የእግዚአብሔርን መንግስት አምላክነቱ በገነት ጫካ ዛፎች በቅጠል ውስጥ ያለ አድርገው አሰቡ። አመለካከቶች ተመታ። ዛሬም ኦርቶዶክሳውያን የምትከተሉት የፌስቡክ ገጽ የነማንን ነው? የዩቲዩብ channel subscribe ያደረጋችሁት የነ መምህር ዶክተር መስፍንን ነው? የነ መምህር ዶክተር ሮዳስን ነው? የማንን ነው? የኛ የሆኑትን ነገሮች ብቻ። አሁን አብዛኛው የኦርቶዶክስ እንትን ነው፣ የፊልም ኢንዱስትሪ ውስጥ ያለው የኛው ነው። ሌሎቹም ጋር ገብቶ የሚያጨበጭበው የኛው ነው። ዘፈኑ ላይ ያለው የኛው ነው። እዛም ነን እዚህም ነን እና መምረጥ መቻል አለብን። ከኦርቶዶክስ ተዋሕዶ ቤተክርስቲያን መልእክት ከሚተላለፍበት ውጪ የሌሎቹን አልሰማም። መድኃኔዓለም አንተም ባየው ዓይኔ ሌላ ለምን ማለት መቻል አለብን። አንተም ባየው ዓይኔ ጃንሆይን ጨብጠው ደብረ ዘይት አንድ እናት ምንድን ነው ያሉት? አልጨብጥም ሳምንት ሙሉ ሰው አሉ በነጭ ማረብ ጠቅልለው እጃቸው ንጉሱን በጨበጠ እጄ ምን ወጣኝ አሉ። ስለዚህ በተቀደስንበት ኦርቶዶክሳዊ መልእክት ባየንበት ሌላ ነገር እንድናይ አልተፈቀደልንም። እንዲያውም የሌሎቹን block እያደረጋችሁት ምንድን ነው የምታገኙት? እንዴ መሳቂያ ሆኖ ተዋርዶ እንዴ? የእነንትና ካራቴ ተዋርዶ እንዴ? እዚህ እምነት ጸበል ዳቤ እምቢ ብሎ ሄዶ ስጋው ደግሞ አልበላም ሄዶ እዛ ሶፍት መብላት ጀምሯል። አላየችም? ሶፍት ሲበላ ተመልከቱ። ሶፍት እያበሉት እኮ ነው። በቃ ሶፍት እየበላ ያውም ያለ ማወራረጃ ገና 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 ሶፍት ይገርምሃል። ገና የብርጭቆ ወረቀት ያበላዋል። ገና በረኪና ያጠጣዋል። እዚህ ክብርን ትቶ ወደ ውርደት ነው የሄደው። እግዚአብሔር እኛ ምንም ሳንል በራሱ ጊዜ እኮ እያዋረዳቸው እያየ እያየ ትውልዱ ጥሎ እየመጣ ነው። አሁን አፍረው ነው መሀል ላይ ያሉት እንጂ ይመጣሉ፣ ቀስ እያሉ ይመጣሉ። መድኃኔዓለም አብሮን ነው። እግዚአብሔር አብሮን ነው። የያዝነው እውነት ነው፣ ሐሰት አይደለም። እኛ ድካም ሊኖርብን ይችላል። ቤተክርስቲያናችን ግን እውነትና እውነት ናትና እምነግራችሁ ከዛሬ ጀምሮ ከሌሎቹ ቻናሎች block እያደረጋችሁ ውጡ። መምህራኖቻችሁን እወቁ፣ ዘማሪዎቻችሁን እወቁ። የእናንተ የሆነውን ብቻ ተከተሉ። ግብፅ ሺህ ጊዜ ብትቆፈር ከነአን አይወጣትም። ከመናፍቃን መንደር ውስጥ ተገብቶ ምንም ሕይወት የለም። እውነት ያለው እዚህ ነው። ከዛ ውጪ social media ላይ በተለይ ወጣቶች መስክሩ። Social media አሁን በጣም እኔ ቲክቶከሮችን እንደ ውስጥ እንዳይጨብጭቡላችሁ መብርሃንን ነው የምላችሁ። እንደ ወላዲተ አምላክ ሰባኪው አንድ ሰዓት ሲሰብክ ከዛች ውስጥ ጥሩ ጥሩ ሰው የምትለውጠዋን እያወጡ በ1 ደቂቃ በ2 ደቂቃ ስለ ተዋህዶ እየመሰከሩ ከባድ ስብከት እየሰበኩ ያሉ እያስከበሩን ያሉ ወጣቶች እጃችሁ ላይ ያለውን ነገር ተጠቀሙ። እነዛ Photoshop እያደረጉ ቄሱን ሰካራም አድርገው ቄሱን ሌላ ነገር አድርገው ይለቃሉ፣ ገጽታ ለማበላሸት ማለት ነው። እኛ ደግሞ ቄሱ ዳዊት እየደገመ ቄሱ ማጠንት እያጠነ አባቶቻችን ጸሎት እያደረጉ ያንን ለምንድን ነው የማናጎላው? እነሱ በመጥፎ ሲዘምቱብን እኛ ደግሞ በጥሩ መዝመት አለብን። እዛ ማስመሰል ነው ያለው። የእኛ አባቶች እኮ እንደው ጠላውን ሲጠጡ ብታዩ ግልጽ ናቸው። እግዚአብሔር እንደሚያቸው ሆኖ ነው የሚኖሩት። አያጭበረብሩም። በስፕራይት ዕቃ አውቀው ሌላ ነገር አይጠጡም። አይደል ዶክተር መስፍን? ምን ሆነ መሰላችሁ? አንድ ሰርግ ላይ ጨረስኩ፣ መጠቅለያ ነው። አንድ ሰርግ ላይ ቄሱና ፓስተሩ ጎን ለጎን ቁጭ ብለዋል። እና እሳቸው ምን ሲባል ጠጇን ክፈታት አሉ። ለአንተስ ሲባል እኔ ሻይ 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 እሺ አሉና ሻይ አመጣለት። በኋላ ያዩታል። አሁን እሳቸውን ነው ሰው ጠጭ አድርጎ የሚያው። ሻይዋን ይጠጣል፣ እየነከረች መንከሪያዋን እንትነዋለች ባለገመዱ። አሁን ይደግማታል። ያስተናጋጁ ቶሎ ቶሎ ይመጣል፣ ይደጋግማታል። አዩት ሻይዋን፣ ለካ ውስኪ ናት። ከዛ ምን አሉ ቄስ፣ አንተዬ እቺ ሻይ እንደው ጢስ የላትም እንዴ አሉት። አባቴ ከነቁ አይገደዱም፣ ጢስ የላትም ገብታ ነው የምታጤሰው አላቸው። ከላይ ከላይ መንፈሳዊ ይመስላሉ አይደለም? የኛ አባቶች ዝቅ ለማድረግ ብዙ ነገር ይሰራል። የዩቲዩብ እንትን ላይ የጠመጠመ መስሎ profile ኣቸውን ቄስ አስመስለው ካህን መነኩሴ አስመስለው ሌላ ሌላ ነገር ይሰራሉ። ልንገራችሁ፣ አባቶቻችንን የምናስከብረው እኛ ነን። ወታደር አስይዘው ፓትርያርኩን የወታደር ልብስ አልብሰው ጠመንጃ አስይዘው post ሲያደርጉ እኛ ያንን share like ካደረግን ተዋርደናል። ለምን መሰላችሁ? ይህ ክብረ ክህነትን ማዋረድ ነው። ክላሽ ሽጉጥ አይዞ military አልብሰው እጣን እጣን የሚሸተውን ወታደር ወታደር፣ ፖለቲካ ፖለቲካ፣ መስቀሉን ሽጉጥ ሽጉጥ፣ ጥይት ጥይት፣ ባሩድ ባሩድ እንዲሸት እያደረጉት ስለሆነ ይሄ የእነሱ ሴራ ነው። የእነሱን ያወጣሉ እንዴ ራሳቸውን? ሼኪው እንደዚህ ተደርጎ ወይ ኡስታዙ ወይ ቢወጣ የነሱ እቻ ሀገር በአንድ እግሯ አትቆምም። እኛንን ራሳችን ማስከበር ያለብን። የተዋረደ አባት ያለው የተከበረ ልጅ የለም። ዛፉን ካመረርከው ፍሬው ጣፋጭ ነኝ ማለት አትችልም። አባቶቻችንን ከዛሬ ጀምሮ በ social media፣ በማህበራዊ ድረገጽ፣ በማናቸውም መንገድ ስለ ካህን ስለ አባቶች ከእጃቸው ስጋ ወደሙ ተቀብለናል። አስተምረውናል፣ አቁርበውናል፣ ህይወታቸውን በሙሉ ሰጥተውናል። አባቶቻችን አዋርደን መክበር ስለማንችል ለአባቶቻችን ከዛሬ ጀምሮ ክብር እንስጥ። በማይሆን ነገር የአባቶችን ክብር በሚነካ የሚናገር የሚያዋርድ ሰድቦ ለሰዳቢ የሚሰጥ እያዋረደው ያለው ማንን ነው? ቤተ ክርስቲያን። ማንን ነው? አቤት ቤተ ክርስቲያን ነው። እናከብራለን፣ አባቶቻችን እናከብራለን። ክብር ለአባቶቻችን። እግዚአብሔር ይስጥልኝ። መጨረሻ ላይ ዓላማና ግብ ይኑረን። ዝም ብሎ ዘመን መቁጠር ዋጋ የለውም። እንዲያውም ዘመን ሲመጣ ነጭ መልበስ ብቻ አይደለም፣ በተቃራኒው አንዳንድ ጊዜ ዘመን ሲለወጥ ጥቁር ለብሶም ማልቀስ ያስፈልጋል። ሳንፈርም ሳንስማማ ከእድሜያችን ላይ እየተወሰደ ነው። ዘመን በተቆጠረ ቁጥር፣ ሰከንዶች በተቆጠሩ ቁጥር ወደ መቃብራችን እየተጠጋ ነው። ስለዚህ እግዚአብሔር ዘመንን፣ ጊዜን፣ እድሜን እንደ ሀብት ነው የሰጠን። በዚህ ዓለም ላይ አሁን ካለነው በላይ መቃብር ውስጥ ያሉት ይበልጣሉ። መኳንንቶች፣ ጀነራሎች፣ ፕሮፌሰሮች፣ መሪዎች፣ ካህናት፣ ጳጳሳት፣ ፓትርያርኮች እንደናንተ ያሉ ደጋግ ምዕመናን መቃብር ውስጥ አሉ። መቃብር ውስጥ ያለው ኃይል በጣም አስፈሪ ነው። ለምን ሄዱ እነዚህ ሰዎች? ለምን ሄዱ? እግዚአብሔር ያውቃል፣ አይመለከተንም። የጠራቸው እግዚአብሔር ያውቃል። መኖራችን ለምንድን ነው የሚለው ግን ጥያቄ ነው። እግዚአብሔር እኛን ያኖረበት ምክንያት አለው። ሲያኖረን ቀን ሲሰጠን የከእንደገና እድል ነው። እኔ ከምንም ነገር በላይ የሚገርመኝ ተአምር እኮ አልፈልግም መኖሬ። ተኝቼ switch off ከሆንኩ በኋላ እንደገና restart አድርጎ ሲያነሳኝ እግዚአብሔር ተመስገን፣ ከዚህ በላይ ምን ይባላል? ይችን ቀን ሲሰጠን እድል ነው። ቀን የከእንደገና እድላችንን እንጠቀም። ያላደረግናቸውን ነገሮች እናድርግ። አንዳንድ ሰው የሚያምነው ዶክተር ትሞታለህ ብሎ ነግሮት ግሉኮስ እጁ ላይ ተሰክቶ በኦክሲጅን እየተነፈሰ ሳምባው ስራ ወደ ማቆም እየሄደ እንኳን ንስሐ ግባ ቁረብ ሲባል እሺ አይልም። ምናልባት ከዳንኩ ኃጢአት እሰራለሁ የሚል ሀሳብ አለ። ይህን ያህል ሰው እንዴት ለኃጢአት ይታመናል? እንዴት ቁርጠኛ ሆኖ እስከ መጨረሻዋ ትንፋሽ ለሰይጣን እንሄዳለን። መኖርና መሞት የመቀዳደም ነው። በሉ እናንተ ሂዱ፣ እኛም ወደዚያው ነው። ወትሮም መንገደኛ ፊትና ኋላ ፊትና ኋላ ነን። ባለችን ቀን ግን ባለችን አሁን በተሰጠችን ጊዜ ግን ስለ እምነታችን እንወቅ፣ ንስሐ እንግባ፣ ወደ ቤተ ክርስቲያን ያልተመለሱትን ለመመለስ ስለ ኦርቶዶክስ ተዋሕዶ እንናገር፣ እንስበክ። ቤተ ክርስቲያን የጎዳት ከክፉዎች ንግግር በላይ እዚህ ያለነው ሰዎች ዝምታ ነው። እኛም ስንናገር ደግሞ ደግፉን። የአንዱ መናገር የሁላችንም ነው። የአንዱ ድል የሁላችንም ነው። እነዛ ጠላቶች ሊያጠፉን ሲተባበሩ እኛ ላለመጥፋት ለምን አንተባበርም? ሊገሉን ሲተባበሩ ላለመሞት ለምን አንተባበርም? አሁን የውሳኔ ጊዜ ነው። ሁሉም ኦርቶዶክሳዊ እየሰለጠነ እየተማረ በየሰንበት ትምህርት ቤቱ የተዘጋጀች ናት። ምን አዘጋጅታችሁ ነው ወጣቱን ወደዛ አትሂድ የሚሉ አሉ። እንዴ ምንም አናዘጋጅም። የተዘጋጀ ቤት ውስጥ ነው። እኛ ሌሎች ያዘጋጃል። ኦርቶዶክስ ተሰርታ ያለቀች ሲስተሟ ተዘርግቶ ያበቃል። ከታዳጊ ህፃናት እስከ ዩኒቨርሲቲ ድረስ ማንም ገብቶ መማር ይችላል። ካልሰነፍን በቀር ምንም ነገር አሁን ምክንያት አያድነንም። ምክንያታችን ደግሞ በዳግም ምጽአት አይጠየቅም። የምንጠየቀው እኛ ነን። አንድ ሊቀ ጳጳስ ለምን አትማርም አሉት ልጁን። ቁጭ ሲል አይተው ምን በልቼ ልማር አላቸው። ምን እየበላህ ነው የምትደነቁረው አሉት። ያው ለመማር ብለን የተለየ ምግብ አንበላም። ለመኖር ብለን በምንበላው ነው የምንማረው። እንማር፣ እንወቅ፣ ስለ እምነታችን እንመስክር። ሁሉም ያልፋል። የማያልፈው እግዚአብሔር መንግስት ነው። እንዲህ ተሰብስበን በአንድነት ሆነን እግዚአብሔርን ማክበራችን በራሱ አንድ የጽድቅ ምልክት ነው። እግዚአብሔር ቃሉን የሚሰሙትን ሁሉ ይባርካል። የምንባረክበት መንገድ ነው። እምዬ ኦርቶዶክስ ተዋሕዶ ለዘላለም ትኑርልን። ማዕዶት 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 ሽግግር ነው። ኢትዮጵያም ትሻገራለች። የእግዚአብሔር ቀን ይመጣል። ዓለም ወደ ኢትዮጵያ ዲቪ የሚሞላበት ዘመን ይመጣል። የድንግል ልጅ ከኛ ጋር ነው። ትናንት ስለ ኢትዮጵያ ዝማንም ላይ ተናግሬያለሁ። አንድ አባትን አንድ ፈረንጅ ጀርመናዊ አግኝቷቸው ያሳዝናል፣ ኢትዮጵያ ከዓለም ሁሉ መጨረሻ ላይ ነች የተሰለፈችው አላቸው። ኧረ እባክህ አትዘን፣ አይዞህ፣ እኔ ግን ደስ ይለኛል። እንዴት? እግዚአብሔር ቀይ ኋላ ዙሪያ ለቀን መጀመሪያ ትሆናለች። መጀመሪያ አድርገን እግዚአብሔር ማነው ማርያምን ተው አትጥራት የሚለኝ? እስቲ የሚከለክለኝ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? ማነው አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ የእሱን ነፃ ፈቃድ? እንደዚህ ነው እንደምታመሰግነው። እስቲ እጃችሁን እስቲ ወጥ ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው ወንድሞች እስቲ አጨብጭባ በደንብ እጃችሁን ልየው እስቲ ለእመቤታችን። ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ
ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው? ዘምሩላት ለእመቤታችን። ትውልድ ሁሉ ብጽሕት ይሉኛል አለች ድንግል ማርያም። መንፈስ ቅዱስ የሌለው ማመስገን አይችልም። እስቲ ተዋሕዶ ልጆች እስቲ ለምን ተቃወመ ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና ለእግዚአብሔር። ትውልድ ሁሉ ብፅዕት እያላት እንዲኖር በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናቱን ለሚወደን ሰጥቷል። ታዲያ ከእናት በላይ ለሰው ምን ይሰጣል? እስቲ ማነው ማርያምን ተው? የእሱን ነጻ ፈቃድ የኔ ነጻ ፈቃድ ከጽንሰት ጀምሮ እስከ እርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን በማጣት ሌት ተቀን ቢዞርም ሲያምረው ይቅር እንጂ ማርያምን አልተውም። ማርያም ማርያም ይላል ቢመረመር ደሜ አርጋልኝ እንዲጻፍ በሕይወት መዝገብ ስሜ ጠላት እስከሚያጣ ስሟን ማይሰማበት አወድሳታለሁ በቀንም በሌሊት። ማነው አትጥራት የሚለኝ የሚከለክለኝ የእሱን ነጻ ፈቃድ?
ወንዶች ብቻችሁን ማን ነው ማርያም ተው እስቲ ቆይ ቆይ አንዴ እጃችሁ ግን አይታይም። እህቶች ብቻችን የመጨረሻ አንድ ላይ ድምፅሽ ከፍ ማነው
አትጥራት የሚለኝ ስሟን ሳወድሳት የሚከለክለኝ የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን
እግዚአብሔር ይስጥልን። ብፁዕ አባታችን ብፁዕ አቡነ ሄኖክ በመካከላችን እየባረኩን ነው። ትልቅ ነገር ነው። ሊቀ ጳጳስ መሀላችን ሲኖርና ሌላ ቦታ አንድ ሊቀ ጳጳስ ለማግኘት በአመት በ2 አመት ነው ለመባረክ። ሊቀ ጳጳስ ካለ ዲያቆን ይኖራል፣ ቄስ ይኖራል። ቤተ ክርስቲያን በቅብዓ ሜሮን የከበረች ትመሰረታለችና ከአውስትራሊያ ከትልቁ ሀገር ሻሸመኔ ክርስቲያን በሚታረድበት በሚገደልበት በአርሲ ገጠሩ ድረስ ገብተው ከህዝቡ ጋር ዋጋ እየከፈሉ ያሉ ታላቅ አባት ናቸው። በረከታቸው ይደርብን። አሁንም ስለ ኢትዮጵያ ዝም አንልም። ደረጀ ነጋሽ ትልቅ ስራ እየሰራ ነውና ከጎኑ እንቁም። እግዚአብሔር ያበርታው። ኢቲ አርት ሚዲያን ይህን መርሃ ግብር ደጋግሞ ደጋግሞ ያዘጋጅልን። እኛም እንመጣለን ሁል ጊዜ ቢያንስ በወር አንዴ በ2 ወር አንዴ እንዲያል መርሃ ግብር እንዲያዘጋጅልን እንፈልጋለን። አይደለም? እግዚአብሔር ይስጥልን።
በኩረ ሰባኪያን መምህር ምህረተአብ አሰፋ እግዚአብሔር አምላክ በእድሜ በጤና ይጠብቅልን። አልተደሰታችሁም? አልተማራችሁም? አመስግኑ። እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እጅግ ማህበራዊ ፋይዳ ያለው ሚዲያ ኢቲአርት ሚዲያን subscribe አድርጉ፣ ቤተሰብ ይሁኑ።
ማህበራዊ ጉዳዮችንም ይሁን መዝናኛዎች እንዲሁም የተለያዩ ገዳማትና ሃይማኖታዊ ትምህርቶችን በማስተላለፍ የሚታወቀውን ኢቲአርት ሚዲያን subscribe እንዲያደርጉ ጋብዛለሁ።
ኢቲአርት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
ኢቲአርት ሚዲያን subscribe አድርጉ።
ውድ ተመልካቾቻችን ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe፣ share፣ like በማድረግ እንግዲህ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አትርሱ።
ኢቲአርት ሚዲያ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልሳን በመሆን የቤተክርስቲያናችንን ገዳማት እንዲሁም አድባራትን ለእናንተ በጥራትና በታማኝነት እያቀረብን እንገኛለን። እንዲሁም አስተማሪና ቁም ነገር አዘል ፕሮግራሞችን ስናቀርብ ቆይተናል። አሁን ደግሞ ወደ ሳተላይት ለማደግ በምናደርገው ጥረት ላይ የእናንተን ድጋፍ እንሻለን። ስለሆነም ሚዲያችንን በገንዘብ ለመደገፍ ፈቃደኛ የሆናችሁ እህት ወንድሞቻችን በኢቲአርት ፊልም ፕሮዳክሽን ንግድ ባንክ account 1041 13 67 83 9 ድጋፍ እንድታደርጉልን ስንል በአክብሮት እንጠይቃለን። ለበለጠ መረጃ 0912 65 63 42 እንዲሁም 0939 04 85 56 ይደውሉልን፣ ይጻፉልን። ኢቲአርት ሚዲያ የተዋሕዶ ልሳን።